እንደምን ዋላችሁ? በዚች ቦታ ተሰብስበን ስሙን እንድንጠራ ያበቃን አምላክ ክብርና ምስጋና ይግባው። በጣም የሚገርመው ከዚህ በፊት የተናገሩት አባት እኔ ስለማነበው ግጥም ነው የተናገሩት እና በጣም ደንግጫለሁ እዛ ጋ ሆኜ። ይኸውም አሁን እዚህ የተሰበሰብነው እግዚአብሔር ፈቅዶ ስሙን እንድንጠራ ከጠዋት ጀምሮ እየተደጋገመም እየደከመንም ስሙን ስንሰማ ውለናል። ግን በየቦታው እሳቸው እንዳሉት አሜሪካውያን ኢትዮጵያውያን ነን ሲሉ ኢትዮጵያውያን ደግሞ ኢትዮጵያውያን ነን የማይሉ ደግሞ አሉ በየቦታው። የእግዚአብሔርን ቃል እንደዚህ እንደኛ ተሰብስበው ለመስማት እድል ያልገጠማቸው ወይም ጥሪውን ያልሰሙ እና ስለ እነሱ እንድናስብ ነው ይሄ ስነ ጽሁፍ። የዓለም ጨው ነው አርዕስቱ። በስላሴ ስም አነበዋለሁ። እውነተኛ ታሪክ ነው የሚቀጥለው። ቀላልም ቢመስል ብዙ ትምህርት አለው። የዛሬ 2 ዓመታት ገደማ መተን ሄደን ነበር ወደ አንድ ከተማ። ወደዛ ተዛውራ አንዲት እህታችን እሷን ለመጠየቅ ነበር ዓላማችን። በከተማዋ ውስጥ ያሉት ጥቂት ኢትዮጵያውያን ተሰብስበው መጡ ሰላም ሊሉን እኛን። ቤተ ክርስቲያንም በዛ እንደሌላቸው ስለሰማን አሰብን ልንዘምርላቸው። ከበሮም ማሲንቆም ይዘን ነበርና ቸሩ ሆይ እያልን ዘመርን በምስጋና። ግማሾቹ ቆሙ በደስታ እያነቡ፣ ሌሎቹም በእልልታ እያጨበጨቡ የምስጋናን ፍሬ አብረው አቀረቡ። በተለይም ደግሞ አንዲት ለጋ ወጣት በጣም ታለቅስ ነበር እንባ እያነቃት። መዝሙር መዘመርም ካቆምን በኋላ ለቅሷን ቀጠለች እኛ ስር ቁጭ ብላ። ሌላም ሌላም መዝሙር እስኪ ዘምሩልን ብላ እየለመነች ስንዘምር ዋልን። ወደ ሀገራችንም መመለሻው ሰዓት ሲደርስ አዘኑ፣ ነፍሳቸው ጨነቃት። ተመልሰን መጥተን እንደምናያቸው ቃል ገባንና ሄድን ጥለናቸው። ታዲያ የገባነውን ቃል ረሳነውና ሳናያቸው ቀረን ዳግም እንደገና። እንኳን እዛ ሄደን ልንዘምርላቸው ስልክም አልደወልን ሰላም ልንላቸው። ግን በተለይም የወጣቷ እንባ በሀሳቤ ቀረ ሆዴን እያባባ። ለብዙ ዓመት ኖራ በባዕዳን ሀገር ፍጹም ርቃ ሳለ ከቃለ እግዚአብሔር ወንጌል በዝማሬ እንዲያ ከመቅጽበት ልቧ ውስጥ ገብቶ ዘርን ሲዘራበት እኛ ደካሞቹን እንደ አዋቂ ቆጥራ አስተምሩኝ ብላ የአምላክን ስራ ስሙን አመስግና ዳግም እንዲላደስ በጉጉት ስትጠብቅ የእኛን መመለስ ለእሷም ለሌሎቹም ያልናቸውን ረስተን ጥለናቸው መጣን ጨለማ ውስጥ ትተን። ኧረ መላ ይፈጠር። ሳይወዱ በግድ እንዲህ በጨለማ የሚኖሩ አሉ በብዙ ከተማ። እንደኛ የስብከት ክር የማይደርሳቸው፣ መምህራን ሄደው የማይጎበኟቸው፣ አንድም ሁለት ሆነው ስሙን እንዳይጠሩ ግራ የገባቸው ያልታያቸው በሩ፣ እንኳን የቤተ ክርስቲያን ስርዓትን ሊያውቁ የእግዚአብሔርን ስም ጠርተው የማያውቁ፣ ቤተ ክርስቲያንም ቢኖር በዚያ ቦታ በወንጌል በራቸው ገና ያልተመታ እህቶች ወንድሞች አሉ በየሀገሩ። የት እናግኛቸው? እንዴትስ ይጠሩ? ያኔ ፖስታና ስልክ ኢሜል በሌለበት፣ የመጻፊያ ማሽን ባልተፈጠረበት የቅዱስ ጳውሎስ ያ ሁሉ መልእክቱ መድረሱን አንዘንጋ በየሀገራቱ። የጻፈውን ነበር እርሳስ ስለሌለ እንባውን ከደም ጋር እየቀላቀለ። Highway ና አስፋልት ጥንት ሳይገነቡ፣ መኪና አውሮፕላን ፊት ሳይታሰቡ አባቶቻችን በደከመ ጉልበት መውጣት መውረዳቸው የኢትዮጵያን ዳገት ወንጌል ላልሰማ ሊያዳርሱ ነበር። እኛ በዚህ ዕድሜያችን እንዴት ያዘን ወንበር? የዓለም ጨው ናችሁ ዓለምን አጣፍቷት ብሎ ጌታ ቢለን እኛ ብልቃጥ ውስጥ ተቀምጠን ቀረን። ወጥቶ ተነስንሶ ሕዝብ ካልቀመሰው ብልቃጥ ውስጥ ከቀረ ጨው ምን ጥቅም አለው? ቤተ ክርስቲያን ብቻ ከሆነ ክርስትና ከዚህ ስንወጣ ግን ሌላ እንሆንና እሁድ እሁድ መልአክ፣ ሰኞ ግን ጦረኛ። ታዲያ እንዴት ይመጣል አዲስ ሰው ወደኛ? ቤተ ክርስቲያንን ብንቀርብ አዲስ ሰው የሚመስለንን እንግዳ ብቻ ነው። ከየት ቤተ ክርስቲያን ነህ፣ ከየትስ ደብር እያልን ብቻ ከሆነ መቅረብ የምንጥረው በቤተ ክርስቲያን የማደግ እድልን ያላገኙትን ነው ውጭ እየጣልን። እንዴት እንድረሰው ሌላው ወጣትን 75% በውጭ ያለውን፣ በትንባሆ ጢስ ሳንባው የሚያረውን፣ በአልኮል በዝሙት ነፍሱ የታሰረውን?
በመርገፍ ላይ ላለው በጊዜው በሽታ ለምትጠብቀው መቃብር ተከፍታ መድኃኒት ክርስቶስ ለእሱ እንደሞተለት ላላወቀ ገና ለሚመስለው ተረት ወይ እንደ ወጣቷ ሳለ ልቡን ከፍቶ መልሶ ለዘጋው የሚያስተምረው አጥቶ አረ እንዴት ይሆን በር የምንከፍትለት? ወገኖቼ በሉ በዚህ እናስብበት። ጊዜው የወንጌል ነው ሰዎች የማዳኛ፣ በዚህ አይነት ስብስብ ሰውን የማጽናኛ አይደለም የድካም ወይም የመተኛ፣ አይደለም የትምክት ወይ የመኮነኛ። ፍርድ የእግዚአብሔር ነው ለሱ እንተውለት፣ ሩቅም አይደለም ያቺ የእሱ ዕለት። አለማወቅን አናድርገው ስተት። ቅዱስ ጳውሎስም እንደተናገረው አዲስ ክርስቲያኑ መብሉ ወተት ነው፣ ወደ እውቀት ሁሉ ወደ ዝርዝራቱ ኋላ ይሸጋገራል ሲጸና እምነቱ። ለቤተ ክርስቲያን ፍሬ እንዲሆንላት በደረጃ እንያዘው በትዕግስት በብልሃት። እንግዲህ ወገኖቼ መሰልቸት ሳይመጣ ሰዓቱም ሳይሄድ ትንሽ ጨምሬ በዚሁ ላገባድ። ሁሉን ሰው በፍቅር መቅረብን እንጀምር፣ እኩል እናክብረው ሳንቀንስ ሳንጨምር። ከውጭ አይተን ብቻ የምንፈርድ ከሆነ ዲያብሎስ ይመጣል እየተሸፈነ። ሰው ይታወቃል በሚያፈራው ፍሬው፣ አይደለም በልብሱ ወይም በፉካሬው። አሁን እውነት እኛ አናውቅ ይሆን ፈርደን፣ ሰው አላመሰገንም ገጹን ብቻ አይተን፣ ሰውስ አልጠላንም ወሬ ብቻ ሰምተን። አቤት ያንን ጎበዝ ተመልክተው ይኸው የጸሎት መጽሐፍ ሁሌ በእጁ ነው። ያችስ ቅዱሳንን ሁሌ ትጠራለች፣ በእውነት እሷ ንጹሕ ኦርቶዶክስ ነች። ያችን ሴትዮ ማማተብም አታቅ፣ ወደ ምዕራብ ዞረች ሲሏት ወደ ምስራቅ ብለን በዓይናችን ሚዛን ሳንደፋ እየተጠነቀቅን ማንም እንዳይጠፋ፣ እውቀት ያለውን ብዙ ሳናሞግስ፣ እውቀት የሌለውን ብዙ ሳናሳንስ፣ ዘርና ጎሳ ሰፈርና ደብር መለያያ ሆነው ሳያደርጉን ነብር፣ በእምነት የበረታን እየተከተልን በእምነት ለደከመ ውሃ እያቀበልን ይህን መጥፎ ዘመን እንድናሳልፈው እግዚአብሔር ይርዳን። ኃይል እንደው ከሱ ነው። እግዚአብሔር ይርዳን። ኃይል እንደው ከሱ ነው። ወስብሐት።